ጠቅላላ እውቀት ጥያቄዎች ውስጥ ዛሬ ሰባተኛውና ስምንተኛውን መልስ ለማብራራት ወይም ለመመለስ ይሆናል። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، والسلام عليكم ورحمة الله وبركاته. ኢንሻአላህ የዛሬው ፕሮግራማችን በክፍል 11 ከቀረቡ 20 ጠቅላላ እውቀት ጥያቄዎች ውስጥ ዛሬ ሰባተኛውና ስምንተኛውን መልስ ለማብራራት ወይም ለመመለስ ይሆናል። ሰባተኛው ጥያቄ፣ ከሰባተኛው ጀምሮ ያሉት ጥያቄዎች እስከ 10 እስከ 11 በነቢዮች ዙሪያ ያተኮሩ ይሆናሉ። ስለ ነቢያት ሁኔታ ይሆናል እና ሰባተኛው ጥያቄ ከአንደኛው ነቢይ ጀምሮ እስከ መጨረሻው ነቢይ ድረስ የነቢዮች ብዛት ስንት ነው የሚለው ነው። ነቢዮች በአጠቃላይ ቁጥራቸው ስንት ነው? ከጅምር እስከ መጨረሻ ያሉ ነቢያቶች ብዛታቸው ማለት ነው ስንት ነው የሚለው ነበረ። ነቢዮች በአጠቃላይ ቁጥራቸው 124,000 ተብለዋል። የነቢያቶች ብዛት 124,000 ነቢዮች ናቸው። የአንደኛው መልስ ይህን ይሆናል። ከነሱ ውስጥ ሩሱሎች አሉ፣ ነቢዮች አሉ፣ ነቢይና ሩሱል የሆኑትም አሉ። የተለያየ ባህሪያት ያላቸው ነቢዮች ተለይተው የሚወጡት አሉ፣ ኡለል አዝሞች አሉ። ሌሎችም ሌሎችም በቀጣዩ ጥያቄዎች እየለየን እናቀርባለን። ከነሱ ውስጥ ከ124,000 ነቢዮች ውስጥ ስምንተኛው ጥያቄ የሚያመለክተው ሁለት ነቢዮች ወጣት የነበሩ፣ በወጣትነት የሞቱ፣ ሳይዳሩ፣ ሳያገቡ፣ ልጅ ሳይወልዱ የሞቱ ሁለት ወጣት ነቢዮች አሉ። የነቢዮች ወጣት ከተባሉት ነቢዮች ውስጥ ሁለቱን ጥቀሱ ነበር የተባለው። ምሳሌ በዓለም ካሉ መሪዎች ውስጥ ወጣቱ መሪ ማን ነው ቢባል ሙሐመድና ጆንግ ነው አይደል? ከነቢያቶችስ? ከነቢያቶች ከመጀመሪያው ነቢይ እስከ መጨረሻው ነቢይ ባሉት ነቢያቶች ውስጥ ወጣቱ ነቢዮች ማን ናቸው? ከነሱ ውስጥ ሁለቱ ጥቀሱ በሚለው ነው። እነሱም ነቢዩላሂ ኢሳና ነቢዩላሂ ያህያ ይሆናሉ። ከ124,000 ነቢይ ውስጥ ወጣት ነቢይ የተባሉት ሳያገቡ፣ ሳይዳሩ፣ ልጅ ሳይወልዱ ያለፉ ነቢያቶች ወጣት ነቢዮች ሁለቱ ናቸው። እነሱም ነቢዩላሂ ኢሳና ነቢዩላሂ የህያ የዘከሪያ ልጅ ይሆናሉ። ከዛ በመቀጠል ወደ ዘጠነኛው ልሸጋገርና በዘጠነኛው ጥያቄ ምንድን ነው የሚለው? ከ124,000 ነቢዮች ውስጥ ሩሱሎቹ ስንት ናቸው? ነቢይ ማለት ራሱን የቻለ ነው። ከነዚህ ውስጥ ሩሱልነት መልእክተኝነት የተሰጣቸው፣ የመልእክተኝነት ማዕረግ የተሰጣቸው ስንት ናቸው የሚለው ነው። እነሱም ቁጥራቸው 313 ይሆናል። 314 የሚሉትም አሉ፣ 315 የሚሉትም አሉ። ወህይ የወረደለት ሁሉም ነቢይ ነው በሚለው አካሄድ ሄደው ነው። የኸዲርን ወይም ዙልቀርነይንን ጨምረው ነው። ለማንኛውም ትክክለኛው 313 ሩሱሎች አሉ። የሩሱሎች ብዛት እነዚህ ናቸው። ከነዚህ ሩሱሎች ውስጥ ኡለል አዝም የሚባሉ አሉ። ቁርአን የጠቀሳቸው 25 ነቢዮች አሉ። ሌሎችም ሌሎችም የነቢያቶችን ዝርዝር በቀጣይ በ10ኛው መልስ ቀጣዩን እናቀርባለን። ለዛሬ በዚሁ እናበቃለን። ሱመ ሀዳኒ አላሁ ወኢያኩም ወጀዐለኒ አላሁ ሚመን ለዚነ የስተሚዑነ አልቀውለ ወየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
እኔ አለኝ ብዬ የማልኮራ፣ ባጣ የማልፈራ፣ ስለ እኔ ቢወራ የማልሰማ፣ ጊዜ ያሌለኝ ለወሬኛ፣ ቦታ የማልሰጥ ለመቀኛ፣ ምርጥ ያራዳ ልጅ፣ ፈታ ያልኩ የእናት ልጅ። አንተስ አንቺስ?